በኢቢኤስ ቀጥሏል። ስለ ጤናችን የሚመለከቱ ጉዳዮችን የምናነሳበት ስለ ጤናው ሰዓታችን ላይ ነው። በዛሬ ስለ ጤናው ሰዓታችን የሕክምና ተቋማትና የታካሚ የመብትና የሕግ ጉዳይ ምን ይመስላል የሚለው እናነሳለን። በርካታ ቦታዎች ላይ ስንሄድ ሕክምና ተቋም ለማግኘት በመንግስትም ሆነ በግል ታካሚው የሚጉላላበት የሕክምና ስህተት የሚባሉ ነገሮች እየበዙ መጥተዋልና የሕግ አግባቡ ምን ይመስላል፣ በዚህ ላይ የታካሚውና ሕክምናም የሚሰጠው ተቋም መብትና ግዴታ ምንድን ነው የሚለውን ለማየት እዚህ አጠገቤ እንግዳ ይዤ መጥቻለሁ። እንግዳዬ አቶ ሱሌማን ሽጉጤ ይባላል። በ10 ዓመት የጠቅላይ አቃቤ ሕግ ሆኖ አገልግሏል። በጤና ጥበቃ ሚኒስቴር የሕግና ጤና ጉዳዮች ዳይሬክቶሬት ዳይሬክተር በመሆንም ሰርቷል። በተለያዩ ዩኒቨርሲቲዎች የጤና ዩኒቨርሲቲ ተቋማት ደግሞ የሕግና ጤና ነክ ጉዳዮችን መምህር ነው፣ እንዲሁም ደግሞ አማካሪ ነው። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንግዲህ ጤናን በተመለከተ ያለው የህግ አግባብ ምን ይመስላል፣ የተወሰኑት የህግ ማዕቀፎች ውስጥ ምንድን ናቸው የሚለውን ጀምር።
አመሰግናለሁ። የጤና እና ጤና ነክ የሚመለከቱ የህግ ጉዳዮች በዋናነት በአራት የሚከፈሉ ናቸው። በወንጀል ህግ የሚተዳደረው አለ። በወንጀል ህግ ላይ መሰረታዊ የሆኑ ሀሳቦች ተቀምጠው የታካሚንና አገልግሎት ሰጪንም ጭምር ግዴታዎችን set የሚያደርግበት አጋጣሚ አለ። ከዚህ ውጭ የፍትሐ ብሔር ህግ ተብሎ የሚቀመጥ አለ። በፍትሐ ብሔር ህግ ላይም እንደዚሁ የተቋማትም የባለሙያውም ግዴታዎች ዘርዘር ተደርጎ የተቀመጡበት አግባብ አለ። ከዛ የስነ ምግባር ተጠያቂነት የሚባል አለ። የስነ ምግባር ተጠያቂነት የሚባለው ያው በፌዴራልም ለምሳሌ አሁን የስነ ምግባር ኮሚቴ አለ። በአዲስ አበባ ደረጃም የስነ ምግባር ኮሚቴ አለ። በክልሎችም የጤና ባለሙያዎች የስነ ምግባር ኮሚቴ አለ። ስለዚህ እነኛ የስነ ምግባር ኮሚቴዎች ላይ የሚያስጠይቁ ጥፋቶች ናቸው የሚሆኑት። አራተኛው ደግሞ አስተዳደራዊ ተጠያቂነት ነው የምንለው። አስተዳደራዊ ተጠያቂነት የሚባለው በተቋማት ራሱ የሚተገበር ነው ማለት ነው። ስለዚህ ተቋማቶች በራሳቸው በሰራተኞቻቸው ላይ የቁጥጥር መብት አላቸው። ስለዚህ ያንን የቁጥጥር ስርዓት ያካሂዳሉ። በመሰረታዊነት እነኛ አራቱ ናቸው ያሉት።
ገንዘብህን ከፍለህ የምትታከምባቸው የሕክምና ተቋማት ላይ የምታገኘው የስነ ምግባር ደንብና ስርዓት በጣም የተፋለሰ እየሆነ መጥቷልና እንደው ይህንንስ ህጉ ያቅፈዋል ወይ? ታካሚዎችስ አቤት ለማለት ቢፈልጉ ይሄ ህግ ማዕቀፍ አለው?
እነኚህ የስነ ምግባር መርሆች የሚባሉት እንግዲህ ተለይተው የተቀመጡ ናቸው። በየሙያውና እንደየአካባቢ ሁኔታ የሚለያዩ ቢሆንም ሀሳቦቹ ግን እንደ ሀሳብ በህጉ ውስጥም ድጋፍ አላቸው። ህጉ ጤና ባለሙያዎች የስነ ምግባር መርህን ተከትሎ እንዲሰሩ ያስገድዳል። እንግዲህ እነኛውን የስነ ምግባር መርህ ጥሰቶች ባሉበት ጊዜ ላይ ተገልጋዩ ማህበረሰብ ምን ማድረግ አለበት? ምናልባት እንግዲህ ቅሬታ ማቅረብ ነው። ቅሬታ እንግዲህ ሲያቀርብ በየሃይራርኪ ወይም ደግሞ በየደረጃው እዛ ተቋሙ ላይ ካለው ጀምሮ እስከ ስነ ምግባር ኮሚቴ ድረስ ሄዶ እስከ ማመልከት። ስነ ምግባር ኮሚቴ ለምሳሌ አሁን በአዲስ አበባ ውስጥ የአዲስ አበባ ጤና ቢሮ የሚያስተዳድራቸው ተቋማቶች ላይ ያሉ ቅሬታዎች ለአዲስ አበባ ስነ ምግባር ኮሚቴ ይቀርባሉ። የፌዴራል ተቋም የሚያስተዳድራቸው ተቋማቶች ለምሳሌ የፌዴራል ሆስፒታሎች ልትያቸው ትችላለች። እዛ ውስጥ የሚከሰቱ ቅሬታዎች ላይ ደግሞ ለፌዴራል ስነ ምግባር ኮሚቴ ቅሬታው ይቀርባል ማለት ነው። በክልሎችም ደግሞ ተመሳሳይ በሆነ መልኩ በትግራይ ክልል አለ፣ መቀሌ ላይ፣ ባህር ዳር ላይም አለ፣ በአማራ ክልል ሐዋሳ ላይም አለ፣ ድሬዳዋም አለ የስነ ምግባር ኮሚቴ። በየቦታው ላይ ቅሬታ አለን የሚሉ ሰዎች ለእነኛ ስነ ምግባር ኮሚቴዎች ሄደው ቅሬታዎቻቸውን ማቅረብ ይችላሉ። ስነ ምግባር ኮሚቴዎቹ ትልቅ ስልጣን ያላቸው by the way ብዙ አይነት እርምጃዎችን መውሰድ ይችላሉ። ባለሙያዎችን ከስራ እስከ ማገድ፣ የተወሰነ ስራ ብቻ እንዲሰሩ ማድረግ፣ ወይም ደግሞ የሆነን ስራ እንዳይሰሩ ማድረግ፣ ላልተወሰነ ጊዜ ወይም ደግሞ ለተወሰነ ጊዜ እንግዲህ አገልግሎት እንዳይሰጡ ማድረግ፣ ወይም ደግሞ ተጨማሪ ስልጠና እንዲወስዱ ማድረግ፣ ወይም ደግሞ በሌላ ባለሙያ ቁጥጥር ስር ሆነው እርግጠኛ እስክንሆን ድረስ ማለት ነው በእውቀታቸው ደግሞ በክህሎታቸው በሌላ ባለሙያ ቁጥጥር ስር ሆነው እንዲሰሩ የማድረግ ስልጣን አላቸው። ምናልባት ከዛ ባለፈ ስነ ምግባር ኮሚቴ ላይ ጥፋተኝነት ተረጋግጧል የሚባል ከሆነ ደግሞ ወደ ፍርድ ቤትም ደግሞ የሚሄድበት አግባብ ይኖራል ማለት ነው። ወደ አቃቤ ሕግም ወደ ፍርድ ቤትም ወደ ፖሊስም እንደ ሁኔታው ጉዳዮች ሄዶ ሊታዩ ይችላሉ ማለት ነው።
ሆስፒታሎች ምን አይነት መብትና ግዴታ ነው ያላቸው? ታካሚዎች ምን አይነት መብትና ግዴታ ነው ያለው?
ግዴታ ነው ያላቸው። እሺ፣ የሁለቱም የተናጠል ነው። እንግዲህ ምናልባት አንዳንድ በጋራ የሚወስዱት ኃላፊነት እንዳለ ቢኖርም እንግዲህ ወይም ደግሞ እንደሚኖር ቢያግባባንም ግን ሆስፒታል የራሱ የሆነ ኃላፊነት አለው። ታካሚ ጤና ባለሙያም ደግሞ የራሱ የሆነ ኃላፊነት አለው። ሆስፒታል ለምሳሌ አቅርቦቶችን የማቅረብ፣ resource ኦችን መሟላታቸውን የማረጋገጥ፣ ብቁ የሆኑ ባለሙያዎችን መምረጥ፣ ታካሚዎችን ከጉዳት የመጠበቅ፣ ከኢንፌክሽን ከተላላፊ በሽታዎች የመጠበቅ፣ ደህንነቱ የጠበቀ የስራ ቦታ እንዲሆን የማድረግ ወዘተ አይነት ግዴታዎች ይኖሩበታል። ጤና ባለሙያም ደግሞ የራሱ ነው። Normally አሁን በባህሪው የሕክምና ስራ የቁጥጥር ስርዓት ያለው የሕክምና ስራ አይደለም። ለምሳሌ አንድ engineering የሆነን ሙያ ብንወስድ client ወይም ደግሞ የሚያስገነባው ሰው አጠገቡ ላይ ቆሞ በዲዛይኑ መሰረት ቀለሙ ነጭ አድርግልኝ፣ ጥቁር አድርግልኝ ያለ ይቆጣጠረዋል። ሕክምና አገልግሎት ግን ቅድሚያ በሚደረግ ስምምነት የሚሰራ ነው። ስለዚህ ጤና ባለሙያ አስቀድሞ ታካሚውን brief ያደርገዋል። እንደዚህ አይነት የጤንነት ሁኔታ ያለ፣ እንደዚህ አይነት ሕክምና ያስፈልጋል ይለዋል። በዛ መሰረት አገልግሎቱ ይሰጣል። ስለዚህ አንድ ሰው ቆሞ ጤና ባለሙያው ሲሰራ እቺን እንደዚህ አድርጋት፣ እቺን አውጣት እያለ አብሮ ሊሰራ፣ ስለዚህ control element የለውም ማለት ነው። የቁጥጥር ስርዓት የለውም። ስለዚህ ቀድሞ በሚደረግ ስምምነት ውስጥ በሕክምና ውስጥ ተፈጻሚ የሆኑ ነገሮች ተፈጻሚ ይሆናሉ ማለት ነው። እንደ ህግ ከሄድን ቀጣሪ መስሪያ ቤት ሁልጊዜም ቢሆን ተቀጣሪው ለሚያጠፋው ጥፋት ተጠያቂ ነው። እዚህ በእኛም ሀገር ሕግ ላይ ከሄድን አሁን ተመሳሳዩ መርህ ነው ያለው። ስለዚህ እንደ ተቀጣሪ የሚያጠፋውን ጥፋት ቀጣሪ የሆነው መስሪያ ቤት ኃላፊነት ይወስድለታል ይላል። ነገር ግን አሁን ሕጉ ጥፋቱን ግን በመጨረሻ ላይ አሁን ሲረጋገጥ ጥፋቱን የፈጸመው ሰራተኛው መሆኑን ካረጋገጠ ቀጣሪው መስሪያ ቤት ጉዳት ለጠየቀው ወገን ካሳ ከፍሎ እኔ ባንተ ጥፋት ስለከፈልኩኝ የከፈልኩትን አምጣ ብሎ ሊቀበለው ይችላል ማለት ነው። ስለዚህ ይሄ ultimately ስንወስደው ኃላፊነቱ ወይም ደግሞ ተጠያቂነቱ ሄዶ ሄዶ ወደ ሰራተኛው ነው ማለት ነው። ስለዚህ ተቋም ለራሱ ጉድለቶች፣ ለራሱ ኃላፊነቶች፣ ለራሱ ጥፋቶች ኃላፊነት ይወስዳል። ባለሙያው substandard የሆነ ወይም ደግሞ ከጥራት በታች የሆነ አገልግሎት በመስጠቱ ምክንያት ለሚመጡ ጥፋቶች ደግሞ ባለሙያው ራሱ ኃላፊነት ይወስዳል ማለት ነው። ስለዚህ ባለሙያው ከሕክምና አገልግሎት ጋር በተያያዘ ራሱ መርጦ ስለሚሰራ አሰሪው መስሪያ ቤት መጥቶ አይደለም ይህንን አውጣ፣ ይህንን ቅደድ፣ ይህንን ስፋ የሚለው እሱ አይደለም። ራሱ ባለሙያ ነው የሚወስነው። እዚህ ባለሙያ ለወሰነው ነገር ራሱ ኃላፊነት ይወስዳል ማለት ነው። ታካሚው እንደ ታካሚ ምርጫዎቹ ተነግረውት በሕክምና ውስጥ ያለው ምርጫ ተነግሮት በዛ ሕክምና ውስጥ ያሉትን alternative ኦቹ ከተነገሩት በኋላ advantage ኡና disadvantage ኡ ጥቅሙና ጉዳቱ ይነገረውና ያንን መሰረት አድርጎ ታካሚው የሚመርጠው ነገር ጤና ባለሙያው ያከብርለታል ነው የሚለው። ስለዚህ ጤና ባለሙያው ለታካሚው የሚሰጠው አገልግሎት ፈቃደኝነት ወይም ደግሞ የታካሚን በጎ ፍቃድ መሰረት ያደረገ መሆን እንዳለበት ነው በህጉ ላይ የተቀመጠው። ስለዚህ ጤና ባለሙያው ታካሚውን ሁልጊዜ በሕክምና ሂደት ውስጥ መረጃ ሊሰጠው ይገባል። ምርጫዎቹ ሊጠብቅለት ይገባል። በሕክምና ሂደቱ ላይ እየተከሰቱ ያሉና ሊከሰቱ ይችላሉ ተብሎ ደግሞ የሚሰጉ ነገሮችን ለታካሚው የማስረዳት ኃላፊነት አለበት። ታካሚዎቹ ጥያቄ ምላሽ የመስጠት ግዴታ አለበት። ራሱንም የማስተዋወቅ ተንከባካቢ ባለሙያ መስሎ የመቅረብ ግዴታ አለበት። ታካሚው የሚያነሳቸው concern ኦች ወይም ደግሞ ስጋቶች ተብሎ የሚቀመጡ ነገሮች ላይም ቶሎ ቶሎ ምላሾችን የመስጠት ግዴታ አለበት። ስለዚህ ታካሚው ደግሞ እንደ ታካሚ ጤና ባለሙያ ወይም ደግሞ ጤና ተቋም ዘንድ በሚቀርብበት ጊዜ ላይ መጀመሪያ አገልግሎትን ለመቀበል ዝግጁ የሆነ ዜጋ ሆኖ መቅረብ መቻል አለበት። ከዚህ ውጪ ስለሚያማው ነገር ተገቢ በሆነ ቋንቋና ወይም ደግሞ ግልጽ በሆኑ ቋንቋዎች ሙሉ መረጃ መስጠት መቻል አለበት። ለምን እነኛ መረጃዎች ናቸው ለባለሙያው ለውሳኔ መሰረት ሆነው የሚያገለግሉት። ስለዚህ ለጤና ባለሙያን በዛ አግባብም misguide ሊያደርገውም ስለሚችል የሚያመውን አያመኝም የማያመውን ደግሞ ያመኛል በማለቱ ምክንያት ጤና ባለሙያንም ያልሆነ ውሳኔዎች ውስጥ ሊከተው ስለሚችል በዚህ ረገድ ትክክለኛ መረጃዎችን ለባለሙያ መስጠት ግዴታ አለበት። ከዚህ ውጪ ጤና ባለሙያው አድርጉ ወይም አታድርጉ እያለ የሚሰጣቸው ማስጠንቀቂያዎች፣ የተለያዩ አይነት ትዕዛዞች አሉ። እነኛን ትዕዛዞችን አክብሮ ሕክምናውን የመከታተል ግዴታ አለበት። የሕክምናውን progress ም በሱ ላይ እያመጣ ያለውን ውጤት በተገቢ መንገድ ለጤና ባለሙያ መግለጽም ግዴታ አለበት። እየተሻለኝ ነው፣ እያመመኝ ነው የሚለው ነገር በተገቢ ቋንቋ። ለምን እነኚህ ቋንቋዎች ተበላሽተው ወይም ደግሞ ተገቢ ባልሆነ መንገድ ለባለሙያ በደረሱ ቁጥር ባለሙያም ያንኑ ያህል ተገቢ ያልሆኑ ውሳኔዎችን እንዲወስን ያስገድደዋል ማለት ነው። ስለዚህ በዛ ረገድ በተለይ በዋናነት የጤና የታካሚዎችን መብት የሚመለከተው መረጃ ማግኘት አለ። በዋናነት ከጤና ባለሙያ ጋር የተያያዘ ዋናው አንኳር የሆነ መብታቸው እሱ ነው። ስለዚህ ጠቅለል አድርጎ ይይዟል ይሄ መረጃ ማግኘት የሚለው ነገር።
አዎ፣ መረጃ ማግኘት ላይ ከዚህ ከታካሚዎች ሳንወጣ አንዳንድ ጊዜ ምን የሚል አግባብ አለ? የታከምክበት ቦታ የራስ የሕክምና history ወይ medical history የምንለው አለ፣ የሕክምና ታሪክ አለ። ከዛ ሆስፒታል በአንተ ቅሬታ የሚሆን ከዛ ሕክምናም አልቋል ወይም ደግሞ ሌላ ሆስፒታል መቀየር እፈልጋለሁ ብለህ በምትሄድበት ጊዜ አብዛኞቹ የሕክምና ተቋማት medical history ን ወይም የሕክምና ታሪክን አንሰጥም ብለው የሚከለክሉበት ጊዜ አለ። ለምንድን ነው ከዛ ሆስፒታል ይዞ መሄድ የማይፈቀድልን?
ታካሚዎች ባለሙያዎችንም የመምረጥ መብት አላቸው፣ ተቋማትንም የመምረጥ መብት አላቸው ታካሚዎች። ስለዚህ normally በእንደዚህ አይነት መልኩ ሕክምና ማስረጃን አንሰጥም የሚባለው ነገር በፍጹም ትክክል አይደለም። በመሰረቱ ምናልባት ሕክምና ማስረጃ በተለያዩ አይነት context ኦች ውስጥ ሆኖ ይሄ ነገር ሊገደብ የሚችልበት አሰራር አለ። አሁን ምናልባት liaison የሚባል አሁን የሪፈራል ስርዓት አለ። ለምሳሌ አሁን የታካሚዎች ቅብብሎሽ ስርዓት ማለት ነው። እንበል አሁን አንዲት የምትወልድ እናት ብትኖር ያችን የምትወልድ እናት አጉል በሆነ ሰዓትና ጊዜ ላይ ታካሚውን ማስረጃ ወደዚህ አቀብሉልኝ በሚባልበት ጊዜ ላይ ዝም ተብሎ አንስቶ ሕክምና ማስረጃ ላይሰጥ ይችላል። ስለዚህ ሁለቱ ተቋማቶች ተነጋግረው ባለሙያ መኖሩ፣ አልጋ መኖሩ፣ ተገቢው resource ወይም ደግሞ material መኖሩ ተረጋግጦ ታካሚውን ቅብብሎሽ ይደረጋል። እንግዲህ ይሄ ከቅብብሎሽ ስርዓት ውጪ ባሉ ሁኔታዎች ውስጥ ታካሚዎች በየትኛውም ጊዜ ቢሆን የሕክምና ማስረጃቸውን ከሚፈልጉት ቦታ ጋር ወስደው ወይም ደግሞ በሪፈራል መልክ ተጽፎላቸው ወደሚፈልጉት ቦታ ጋር ሄደው የመታከም መብት አላቸው። ስለዚህ በዚህ ረገድ የሚፈጸሙ ነገሮች ካሉ ጥፋት ናቸው ማለት ነው።
አዎ፣ ከዚሁ እንደውም ሳንወጣ አንዳንዴ refer አድርግልኝ ወይም ደግሞ ይሄን ሕክምና ተቋም በተሻለ የምታከምበት ቦታ ይሄኛው ሆስፒታል ነው refer ጻፍልኝ ሲባል ይሄንን እኛ ማከም እንችላለን፣ ሆስፒታላችን ውስጥ ይሄንን የመስራት እኛ ኃላፊነትም አለብን አቅሙም አለን እና refer አንጽፍም ይላሉ። ይሄ መብታቸው ነው።
በመሰረቱ አንድ ጤና ተቋም በህጉ ላይ በተቀመጠው መሰረት፣ አሁን 298 2013 ላይ በተቀመጠው መሰረት ከሄድን አንድ ጤና ተቋም ወይም ደግሞ አንድ ጤና ባለሙያ ታካሚ refer ሊያደርግ የሚችለው አገልግሎት መስጠት ለማይችልባቸው አገልግሎቶች ብቻ ነው ይላል። ስለዚህ normally በዋናነት አሁን ተቋማቶች የተቀበሏቸውን ታካሚዎች የማከም ግዴታ አለባቸው ማለት ነው። ስለዚህ በዚህ ረገድ ስለዚህ አሁን በህጉ ላይ early referral ም ክልክል ነው። አሁን ተገቢ በሆነ ሰዓት ላይ ታካሚ refer መደረግ ያለበት፣ delayed referral ም ደግሞ ክልክል ነው። የዘገየ ወይም ደግሞ ታካሚው በምን አይነት ሁኔታ ላይ ሆኖ ነው ያንን ጥያቄ የጠየቀው? ያሁን የጤንነት ሁኔታውን emergency ሁኔታ ላይ ሆኖ ነው ወይ፣ ለህይወቱ የሚያሰጋውና የማያሰጋ ሁኔታ ላይ ነው ወይ፣ elective የሆኑ ደግሞ ጊዜ የሚሰጡ የማይሰጡ የምንላቸው የህክምና አይነቶች አሉ። ስለዚህ በእነኛ ላይ ተወስኖ case by case የሚታይ ነገር ነው። ታካሚ ጤና ባለሙያ ነው የመምረጥ መብት አለው። ጤና ተቋም ነው የመምረጥ መብት አለው።
አሁን የህግ የመንግስት እንዳልከው ስታንዳርድ ነው።
Okay።
ለምሳሌ ላብራቶሪ ስትጠቀም፣ ውጪ መድኃኒቶች ሲታዘዙ ምናምን ተመሳሳይ የገንዘብ እርከን ነው ያለው። የግል ሆስፒታሎች ላይስ ስታንዳርድ የለውም ወይ?
አሁን በቅርብ ጊዜ እንኳን ነው የተከሰተው ነው የኮቪድ setting ን እንኳን ብናነሳው በኮቪድ setting ጊዜ ላይ ታካሚዎች የተወሰነ የሆስፒታል ቆይታ ጊዜ ላይ ከፍተኛ ገንዘብ እየጠየቅን ነው የሚል ቅሬታዎችን በተደጋጋሚ አቅርበው
እሱንም ላነሳለን። የኦክስጅንም አንድ ኦክስጅን 5,000 ብር ድረስ በሰዓታት እየተከራየ ነው ሲባል እንደው ይሄንን የሚጠይቅ አካል የለም ወይ?
አዎ በመሀል ላይ አሁን እንግዲህ የተወሰኑ የዋጋ ተመኖችን ለማውጣት ተሞክሮ ነበር በጤና ጥበቃ ሚኒስቴር። Normally ይሄ የዋጋ ተመን የሚባለው ነገር በሀገር አቀፍ ደረጃ ላይ እንደ ሁኔታው እየታየ ንግድ ሚኒስቴር እጥረት ታይቶባቸው ወይም ደግሞ ችግር ተከስቶባቸዋል በሚላቸው ዘርፎች ላይ ተከታትሎ የዋጋ setting ወይም ደግሞ የዋጋ ተመኖችን የማውጣት ግዴታ አለበት። እንግዲህ ሲያደርጉም ስለቆዩ normally የገበያ መርሁ አንዳንዴም በጣልቃ መግባት የሚያምን፣ አንዳንዴ ደግሞ ሲፈልግ ደግሞ ነፃ ገበያ ነው ወደሚል መርህ የመሸሸግ ወይም ደግሞ የመደበቅ አይነት ባህሪ አለ። እንግዲህ ያ አቋሙ ግልጽ መሆን ያለበት ይመስለኛል። በመንግስት በኩል ማህበረሰብን በሚጎዳ ደግሞ ማህበረሰብን በቀጥታ ተጠቂ በሚያደርጉ መሰረታዊ የሆኑ basic የሆኑ ነገሮች ላይ normally የዋጋ ተመን የሚወጣው። ስለዚህ ሕክምና basic ነገር ነው። ከዚህ በፊት እኮ የቢራ ዋጋንም እኮ ስጋ አውጥተናል እኮ፣ የስጋ ዋጋን እኮ አውጥተናል እኮ። ቢራ ለሰው ልጅ መሰረታዊ ነገር ሆኖ አይደለም እኮ የዋጋ ተመን ያወጣ ነው። ጤና መሰረታዊ ነገር ነው ተብሎ ስለሚታሰብ መንግስት በዚህ ረገድ እኔም ግዴታውን መወጣት አለበት ከሚሉ ወይም ባለሙያዎች ውስጥ ነኝ። በዚህ ረገድ እንግዲህ ምናልባት እንደ ንግድ ሚኒስትር ከጤና ጥበቃ ሚኒስቴርና ሌሎች ከሚመለከታቸው ባለድርሻ አካላቶች ጋር አብሮ በመሆን በዚህ ዘርፍ ላይ ያሉትን በተለይ ደግሞ አሁን ወቅታዊ ከሆነው ኮቪድ setting ጋር በተለይ ደግሞ ተያይዞ ያሉትን ሁኔታዎችን በተመለከተ ተገቢ ቁጥጥሮች መደረግ ያለባቸው ይመስለኛል።
እስካሁን ግን ህግ የለም፣ የጸደቀ የተደነገገ ህግ የለም።
ነገር የለንም። ግን በሸማቾች ጥበቃ አዋጅ ላይ የንግድ ሚኒስቴር እጥረት ባለባቸውና እንደዚህ እንግዲህ ማህበረሰቡ ላይ እንግዲህ የተለያየ impact እያደረሱ ነው ተብሎ በሚታሰቡ አገልግሎቶች ላይ የዋጋ ተመን ሊያወጣ ይችላል የሚል አንቀጽ አለ። ስለዚህ ያንን ድንጋጌ ተጠቅሞ ንግድ ሚኒስቴር እነኚህ ቅሬታ ይቀርብባቸዋል ያልሻቸውን ቅድም ለምሳሌ ከ dialysis ጋር ተያይዞ ብዙ የሚነሱ ነገሮች አሉ። በየሳምንቱ ተከታታይ ያላቸው ሕክምናዎች በመሆናቸው ምክንያት ሰዎች ምናልባት ወርቁንም ሽጦ ቤቱንም እየሸጠ መኪናውንም እየሸጠ በየማህበረሰባችን በየጎረቤታችን በየሚዲያም ሲቀርብ የምንሰማው እውነታ ነውና በዚህ ረገድ I think ንግድ ሚኒስቴር ተገቢውን የቁጥጥር ስርዓት ማድረግ ያለበት ይመስለኛል። እኛ ጋር ትልቁ ችግር ምን መሰለሽ፣ የታካሚዎች አልተደራጀንም። ጤና ተቋማቶች ተደራጅተዋል።
በጣም
የጤና ባለሙያዎች ማህበር አለ፣ የጤና ተቋማቶች ማህበር አለ። የጤና ባለሙያዎች specific ሆኖ ለምሳሌ ከ surgery ወደታች ብትወርጂ የ pediatric surgeon እየተባለ የህፃናት፣ የአዋቂዎች፣ ከዚህ እነሱ አንድ ናቸው።
በርከን በርከኑ አዎ ተደራጅተዋል።
የተሻለ አቅማቸው የክሊኒኮች ማህበር አለ፣ የሆስፒታሎች ማህበር አለ። ታካሚዎች ግን ማህበር የለንም። ምናልባት አንዳንዴ የቲቢ ወርልስ ደግሞ የስኳር ምናምን ትንሽ ትንሽ ነገር የምንሰማቸው በጥቃቅን ደረጃ የሚሰሩ ኢትዮጵያውያን እንደ ማህበረሰብና እንደ ታካሚ አንድ society ማህበር የለንም።
የኤችአይቪ እነዚህ አዎ።
ስለዚህ አሁን የኢትዮጵያ ታካሚዎችን የኢትዮጵያ ማህበረሰብን የጤና ጉዳይ ስራዬ ነው ብሎ የሚሞግት የሚከራከርልን ስለኛ ጉዳይ የሚከራከር ማህበር የለንም እና I think የዛም ችግር ይመስለኛል። አሁን በሌሎች ሀገራቶች ላይ እንደዚህ አይነት የታካሚዎች ማህበር አለ። ስለዚህ እነኛ ታካሚዎች ስለ ጤና መብት ጉዳይ ይከራከራሉ፣ ይሞግታሉ በየቦታው ላይ። ስለዚህ ይወከላሉ ህግን በሚወጣበት ቦታ ላይ ማህበረሰቡን ወክሎ። ስለዚህ I think በዛ አግባብ እኛም በዛ አግባቡ ማህበረሰቡም ጭምር ለዚህ አገልግሎት መደራጀት ያለበት ይመስለኛል። በግል
በስተመጨረሻ ሰዎች የትኛውም ጤና ተቋማት ላይ ተበድለናል፣ ሕክምና ስህተት ተፈጽሞብናል፣ በተለይ በተለይ የማያስጠይቅ የሚመስለን የባህሪ ማመናጨቅ፣ የሕክምና ወረቀት ስንጠይቅ ይሄንን ማየት አትችልም አንተ ማለት፣ ሐኪሞችም ነርሶችም ማንኛውም ሆስፒታል ላይ ያለ ሰው ቢበድለን ወዴት ነው ሄደን አቤት ማለት የምንችለው?
ጉዳት አድርሶብኛል፣ ሰድቦኛል፣ አመናጭቆኛል የሚል ሰው ካለ ለጤና ባለሙያዎች ስነ ምግባር ኮሚቴ ሄዶ ሪፖርት ማድረግ ይችላል። ሌሎችም እንግዲህ regulatory ተብሎ በክልል ደረጃ የተቋቋሙ አካላቶች አሉ። እንግዲህ የጤናውን ዘርፍ የሚመለከት ቅሬታዎችን የሚቀበሉ ለእነኛ ቅሬታዎቻቸው ማቅረብ ይችላሉ። ከዚህ ውጪ ምናልባት እንግዲህ ጉዳት ደርሷል፣ ምናልባት ሞትም መጥቷል፣ አካል ጉዳት መጥቷል የሚሉም ካሉ ደግሞ በየደረጃው እነኚህ ስነ ምግባር ኮሚቴዎች እነኚህኑ ቅሬታዎች የመቀበል መብት አላቸው። ስለዚህ ስነ ምግባር ኮሚቴዎቹ ጉዳዮቹን አይተው መርምረው ጥፋት አለ ብለው ካመኑ ጥፋት አለ ይላሉ። እንግዲህ በኋላ ላይ ምናልባት በዚህ ረገድ አቤቱታ ያቀረበው ወገን ወደ ሕግ አካል መሄድ አለብኝ ብሎ ካለ ከስነ ምግባር ኮሚቴ ማስረጃዎቹን እየወሰደ ይኸው ጥፋቱ ተረጋግጦልኛል፣ እንደዚህ አይነት ማስረጃ ተሰጥቶኛል ብሎ ለፍርድ ቤትም ወደ ሌላ አካልም ሄዶ ተገቢውን የካሳ ወይም ደግሞ ሌሎች ጥያቄዎችን ማቅረብ ይችላል ማለት ነው። ስለዚህ የሚመከረው ስነ ምግባር ኮሚቴ ጋር እንዲሄድ ነው። ስነ ምግባር ኮሚቴ እውቀቱ ስላለው፣ ግንዛቤው ስላለው ሌሎች የህግ አካላቶች ጋር ቢሄዱ ለዚህ ነገር መፍትሄ ማግኘታቸው እድል በጣም ጠባብ ነው። ለምን? ሙያው፣ ክህሎቱ፣ እውቀቱ ስለሌላቸው እነኛ ተቋማቶችም ዞሮ ዞሮ ስነ ምግባር ኮሚቴ ነው የሚጠይቁት። ስለዚህ ከስነ ምግባር ኮሚቴ ቢጀምሩ ምናልባት ስነ ምግባር ኮሚቴ ላይ እንግዲህ ተገቢውን ማስረጃ አግኝተናል ብለው የሚያምኑ ከሆነ ወይም ደግሞ ጥፋት መኖሩ ተረጋግጦልናል ብለው የሚያምኑ ከሆነ እነኛን ማስረጃዎቻቸውን ይዘው በፍርድ ቤትም በአቃቤ ሕግ ዘንድም በፖሊስ ዘንድም ቅሬታቸውን ማቅረብ ይችላሉ። ከዚህ ውጭ እንግዲህ ሌሎች ቅሬታን እንቀበላለን ብለው የተቋቋሙ አካላቶች አሉ። እንግዲህ በሀገር አቀፍ ደረጃ ላይ በተለያዩ በማህበራትም ጨምሮ ማለት ነው። ምናልባት as a last resort እንግዲህ ማንም የሚሰማኝ አጥቻለሁ የሚል ሰው ደግሞ ካለ እንግዲህ ወደ ሚዲያ መጥቶ እንግዲህ ቅሬታውን ማቅረብ ይችላል።
በጣም እጅግ አድርጌ አመሰግናለሁ አቶ ሱሌማን። የህግ አግባብ እንዳለን በዚሁ አጋጣሚ ለማሳሰብ እወዳለሁኝ። ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።